ብቸኝነትና የግል ጊዜ በጣም የተለያዩ ነገሮች ናቸው። ብዙ ሰዎች የግል ጊዜ ልውሰድ ብለው የጀመሩት ነገር ሳያውቁት ወደ ብቸኝነት መርቷቸው ራሳቸውን ያገኙታል። የብቸኝነት ወደ ድብርት፣ ከዚያም ራስን ወደ መጥላትና ወደ ማጥፋት ያመራል። በቅዱስ መጽሐፍ ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተጠቅሷል። ይህ ብቸኛ በመሆናችን በሕይወታችን ላይ ሊመጣ ያለውን መልካም ያልሆነ ነገር ሊያመለክት ይችላል። ብቸኝነት በግልጽ የሚፈልግ ሰው ይኖራል ብዬ አላምንም። ብዙዎቻችን ግን ሳናውቀው ወደ ራሳችን እንጠራዋለን። ስለዚህ በዛሬው ቪዲዮ ብቸኝነት የሚፈጠርበት ዋና ምክንያትና መውጫ መንገዶችን ከሳይንስና ከሳይኮሎጂ አንጻር የምንመለከት ሲሆን እስከ መጨረሻ አብራችሁን በመቆየት መልካም የሚመስለንን ግን መልካም ያልሆነውን ብቸኝነት አብረን እናስወግደው። ከፍቅር አጋር ጋር ስትጣላ ወይንም ሚስጥር የምትለው ነገር ሲወጣብህ፣ የኔ የምትላቸው ሰዎች በሞት ሲለዩ በሚፈጠርብህ ጥልቅ ሐዘንና ባዶነት ምክንያት ህመምህን ለማስታመም ብለህ ረጅም ጊዜ ብቻህን ማሳለፍ ትጀምራለህ። ይህ የብቸኝነት ጊዜ በምትጀምርበት የመጀመሪያ ቀናት ራስህ በምትሰማቸው ሙዚቃዎች፣ በምታያቸው ፊልሞች ወይንም በምትጠቀማቸው አንዳንድ ነገሮች ውስጥ ስለምትደበቅ ደስታን የምታገኝና መቼም አሁን ካለበት ጊዜያዊ ደስታ ልትወጣ እንደማትችል ሊሰማ ይችላል። ቆይታ በኋላ ግን የደስታዬ ምክንያት የምትላቸው ነገሮች በራሳቸው ቁጥጥር ውስጥ በማድረግ እስረኛ ካደረጉ በኋላ ሊረዳ የሚችል ሰው እንደሌለ ብቸኛ እንደሆንክ ይሰማሃል። ይህ ስሜት ወደ ድብርት በመምራት ራስን እንድትጠላ ያደርግሃል። ሳታውቀውም ራስህን መውጣት የማትችል በሚመስል የብቸኝነት ባህር ውስጥ ታገኘዋለህ። ብዙ ሰዎች ከሚሸወዱበትና ወደ ጥልቅ የብቸኝነት ስሜት ከሚገቡበት ነገር አንዱ አብዝቶ ብቻ የመሆን life style ነው። እሱ እኮ ሰው አይግባባም፣ ማህበራዊ ህይወቱም ላይ ደካማ ነው፣ ብቸኛ መሆን ያስደስተዋል የሚሉ መለያዎችን በተደጋጋሚ የሚሰማ ሰው ያለ ፍላጎቱ ወደ ብቸኝነት ሊገባ የሚችልበት እድል ከፍ ያለ ነው። በተለይ በእኛ ሀገር ባህል ማህበራዊ የሚደግፉ ቢሆንም ዝም የሚል፣ አንገቱን የሚደፋ እንዲሁም ከሰዎች ጋር በፍጥነት የማይግባባ ሰው ልክ እንደ ጨዋ ጭምት ስለሚቆጠር ይህ ስም ለማግኘት ወደማይፈልገው የብቸኝነት ባህር ውስጥ ይገባል። በሌላ በኩል ተወልደው ባደጉበት ቤተሰብና ማህበረሰብ ምክንያት ጫና አድሮባቸው ብቸኝነት አንዱ የህይወታቸው አካል አድርገው የቆጠሩ ጥቂቶች አይደሉም። አንድ ያልተረዳነው ነገር ቢኖር ያለንበት የብቸኝነት መንፈስ እያደገ በመጣ ቁጥሩ ራሱን ችሎ ከመቆም ይልቅ ብዙ ነገሮች መውለድ መቻሉ ነው። ከሚወልዳቸው ነገሮች በጣም የተለመደና በብዙ ዘንድ የታወቀው የብቸኝነት የበኩር ልጅ ድብርት ይባላል። እንደ ኦክስፎርድ ዩኒቨርሲቲ ትርጓሜ ከሆነ ድብርት የመንፈስ ጭንቀት ሲሆን አንድ ሰው የሚሰማውን የሚያስብበትና የዕለት ተዕለት እንቅስቃሴውን የሚጎዳ የተለመደና ከባድ የአእምሮ ጤና ችግር ነው። ይህ የመንፈስ ጭንቀት የማያቋርጥ የሐዘን፣ የተስፋ መቁረጥና በአንድ ወቅት ተዝናንተን በነበርንበት እንቅስቃሴ ላይ ፍላጎት ወይንም ደስታ የማጣት ስሜት ያስከትላል። እንዲሁም የምግብ ፍላጎት ለውጥ፣ የእንቅልፍ መዛባት፣ ድካምና ትኩረት የመሰብሰብ ችግር ወደ መሳሰሉ አካላዊ ምልክቶች ሊያመራን ይችላል። በዚህ ጊዜ ካለንበት የድብርት መንፈስ ለመውጣት በተለያዩ ሱሶች ለመደበቅ እንሞክራለን። ከእነዚህም ሱሶች መካከል በዋነኝነት የሚጠቀሰው የስልክ፣ የ social media እና የ porn ከሁለቱ አንዱ ካደረግን በኋላ መልሶ ወደ ጸጸትና ወደ ድብርት በመክተት፣ ከዛ የጸጸትና የድብርት ስሜት ለመውጣት ደግሞ መልሰን ወደዚያ ሱስ እንድንመጣ በማድረግ ሁልጊዜ ተመሳሳይ ህይወትን እንድንመራ ስለሚያደርገን እጅግ በጣም ከባድ ነው። ይህ ድብርት ባደገና በተጠራቀመ ቁጥር ራስን ወደ መጥላት፣ የመኖር ትርጉም ወደ ማጣትና ተስፋ ወደ መቁረጥ ያምራል። እነዚህም በአንድነት ሲቆሙ ወደ መጨረሻ ውጤት ያምራል። ይህም ውጤት ራስን ማጥፋት ወይንም እብደት ይሆናል። እና እንዴት ነው ከዚህ ብቸኝነትና የብቸኝነት ስሜት ውስጥ የምንወጣው? ከዚህ በመቀጠል እያንዳንዱ ነጥብ አንድ በአንድ የምናይ ይሆናል። አንደኛ፣ ምንጭ ማድረግ። በምን ምክንያት ነው ወደዚህ ብቸኝነት የገባኸው? ይህንን ማወቅ ወደ መፍትሄ ያመራል። ምክንያቱም የአንድን ችግር ምንጭ መረዳት ለመፍትሄው 50% ያህል ነው። ምንጩን ከተረዳ በኋላ በቻልከው አቅም ያንን ለማስተካከል መጣር አለብህ። ችግር ለማስተካከል ደግሞ ቀጣዮቹን እርምጃ መውሰድ የግድ ያስፈልጋል። ሁለተኛ፣ ከሰዎች ጋር ሆን ብለህ ተገናኝ። ስራዬ ብለህ ከቤት ውጣና ሰዎችን ተገናኝ። እነዛ ሰዎች የስራ ባልደረቦች፣ የክፍል ጓደኞች፣ አብሮ አደጎች ወይንም በአጋጣሚ የምታውቃቸው ሰዎች ሊሆኑ ይችላሉ። ብቻ የምታውቃቸውና አንተን ለማግኘት ፈቃደኛ ይሁኑ እንጂ ከቤት ውጣና አግኛቸው። ጓደኛ እንኳን ባይኖርህ ቤት አትቀመጥ። ውጣና ካፌ ገብተህ ቡና እዘዝ፣ ተቀመጥ። በቻልከው አቅም አዳዲስ ሰዎች ለመተዋወቅ ሞክር። Walk አድርግ፣ ስፖርት ስራ። እነዚህ ተግባራት ብቸኝነትን ለመርሳት ትልቅ አቅም ይሆነዋል። ሶስተኛ፣ አንተ በምታልፍበት መንገድ ያለፉ ሰዎች አማክር። ለየትኛውም ነገር አንተ የመጀመሪያውም የመጨረሻውም አይደለህም። በእርግጠኝነት ከአንተ በፊት አሁን ባለህበት ስሜት ውስጥ የነበሩ እልፍ ሰዎች ይኖራሉ። ከአንተም በኋላ እንደዚህ አይነት ሰዎች ከምድር ላይ አይጠፉም። ስለዚህ ወዳጄ ብልጥ ሁን።
እነዚህ ሰዎች እንዴት ወደዚህ የብቸኝነት ስሜት እንደገቡና በምን አይነት መንገድ እንደወጡ እያንዳንዱን ቅደም ተከተል አንድ በአንድ በመማር ህይወትን አትርፍ። የችግርን ምንጭ መረዳት እዚህ ነጥብ ላይ ይጠቅመሃል። እንዴት ካልከኝ የምትማከረው ሰው ማንነት በደንብ እንድትለይ ያደርግሃል። አራተኛ፣ በበጎ አድራጎት ስራዎች ተሳተፍ። የብዙ ነገሮች ቁልፍ ያለው በምንቀበለው ነገር ላይ ሳይሆን በምንሰጠው ላይ ነው። ስለዚህ ከብቸኝነት ለመውጣት ሁነኛ መፍትሄ አድርጌ የማቀርበው ይህ የመጨረሻ ነጥብ ነው። በተለያዩ የበጎ አድራጎት ተግባራት ላይ መሳተፍ ለመንፈሳችን መታደስ ምክንያት ስለሚሆን ከገባንበት የብቸኝነት ስሜት ፈንቅሎ ሊያወጣን ይችላል። በተጨማሪም እኛ ካለንበት ችግር በበለጠ ያሉ ሰዎች እንዳሉ እንድንረዳ እንዲሁም ለሌሎች ሰዎች የእረፍትና የደስታ ምክንያት እንደሆንን ስለሚያሳይ የራሳችንን ችግር እንረሳዋለን። ወዳጆቼ፣ የዛሬ ሀሳብ ይህን ይመስል ነበር። እንደወደዳችሁትና እንደተጠቀማችሁበት ተስፋ አደርጋለሁ። ሌላ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment section ላይ አስቀምጡልን። ቪዲዮውን ከወደዳችሁትና ከተጠቀማችሁበት like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ይብዛላችሁ።